ሰላም ሰላም ቤተሰቦቼ፣ እንዴት ናችሁ? ዛሬ ይህን ቪዲዮ ያዘጋጀሁት ሰሞኑን በቲክቶክ በተባለ ማህበራዊ ሚዲያ ላይ ጠበቃ ሰብለ አሰፋ በለቀቀችው በዚህ ቪዲዮ መነሻ ነው። እስቲ ቪዲዮን ተመልከቱት። So እዚህ ቪዲዮ ላይ እንዳያችሁት አንድ ዳኛ በሰጠው ውሳኔ መነሻ ጉዳት የደረሰበት ሰው፣ especially ዳኛው በወንጀል ተጠያቂ ከሆነ ወይ በሙስና ወንጀል ተጠያቂ ከሆነ፣ ከሳችሁ ካሳ መጠየቅ ትችላላችሁ በደረሰባችሁ ጉዳት ልክ የሚል ነው። ሆኖም የተጠቀሰው የፍትሐ ብሔር ሕግ 2139 ይህን አያመለክትም። የፍትሐ ብሔር ሕግ 2139 በቀጥታ የሚያመለክተው ዳኞች በሰሩት ስራ ወይም የፓርላማ አባላት ወይም ሚኒስቴሮችን በተመለከተ በወቅቱ በነበሩት ማለት ነው፣ civil code ኡ ሲረቀቅ በወቅቱ በነበሩ ሰዎች immunity እንዳላቸው ያመለክታል። ሆኖም በአሁኑ ሰዓት በተለይ የፌዴራል ፍርድ ቤቶችን በተመለከተ ተፈጻሚነት ያለው አዋጅ ቁጥር 1233/2013 ነው። በዚህ አዋጅ መሰረት የፌዴራል ዳኞች አስተዳደር ጉባኤ ማቋቋሚያ አዋጅ ላይ ማለት ነው፣ በአንቀጽ 34 ላይ ዳኞች በሰጡት ውሳኔ መነሻ በፍትሐ ብሔር እንደማይጠየቁ፣ እጅ ከፍንጅ ካልሆነ በስተቀርም በወንጀልም እንደማይጠየቁ ያመለክታል። So አንድ ዳኛ የሰጠው ውሳኔ ከዚህም በተጨማሪ ማለት ነው የሰጠው ውሳኔ ስህተት ካለበት በበላይ ፍርድ ቤቶች ወይም በይግባኝ ሰሚ ፍርድ ቤት አሊያም በሰበር ሰሚ ችሎት ሊሻር ይችላል። So ዳኛ ሰው ነው፣ ስህተት ሊሰራ ይችላል። ስለዚህ ስህተት ከሰራ ስህተቱ የሚታረመው በፌዴራል ፍርድ ቤቶች አዋጅ መሰረት በይግባኝ ይሆናል። ከዛም ያለፈ ነገር እጅ ከፍንጅ የተያዘ ወንጀል ካልሆነ በስተቀር በቀጥታ በወንጀል በሰጠው ውሳኔ መነሻ ሊጠየቅ አይችልም። So አንድ ዳኛ የሚወስነው ውሳኔ እርግጥ ነው በሰዎች መብት ላይ፣ ንብረት ላይ ጉዳት ሊያደርስ ይችላል። ይሄ ስልጣኑ ነው፣ power ኡ ነው። ከዚህ ውጭ ዳኛው ሌላ የዲሲፕሊን ጥፋት ፈጽሞ ካልሆነ በስተቀር በቀጥታ ከዳኛው እቀበላለሁ የምትሉ ከሆነ የተሳሳተ ነው። ይሄ በጣም far apart ነው ከ logic ም አንጻር። የምትከራከሩ ተከራካሪ ወገን አለ። ዳኛ ማስረጃ ሰምቶ ይወስናል። በዛ ውሳኔ መነሻ አንተን ይህን ጉዳት ያደረስክብኝ ብላችሁ ክስ ማቅረብ እንደማትችሉና የተላለፈው ቪዲዮ የተሳሳተ እንደሆነ ግንዛቤ እንድትወስዱ ነው። አመሰግናለሁ።